አዲስ አበባን የጤና ቱሪዝም ማዕከል የማድረግ ራዕይ ያለው የአዲስ አበባ ከተማ አስተዳደር እንደ ሌሎች ልማቶች ሁሉም በከተማው ለጤናው ዘርፍ ልማት ትኩረት በመስጠት በሀገሪቱ የጤና ፖሊሲ የተቀመጠው የመከላከልና አክሞ የማዳን መር ስርዓት በአግባቡ እንዲተገበር እየሰራ ይገኛል። የዚሁ አካል የሆነውና በዘውዲቱ መታሰቢያ ሆስፒታል የተገነባው በኢትዮጵያ የመጀመሪያው የሆነው የህጻናት የአንጎልና ህብለ ሰረሰር ቀዶ ሕክምና ማዕከልም በከንቲባ አዳነች አቤቤ ተመርቆ ወደ ስራ ገብቷል።
ይሄ የህፃናት ቀዶ ጥገና የልቀት ማዕከል ለከተማችን በጣም ትልቅ ትርጉም አለው። ለከተማችን ብቻ ሳይሆን በ refer ወደ ከተማችን አገልግሎቱን ለማግኘት ለሚመጡ የኢትዮጵያ ህጻናት ሁሉ እጅግ ትልቅ አስተዋጽኦ ያለው ነው። እጅግ በጣም ዘመኑን የዋጀ፣ በዓለም ደረጃ ያሉ ዘመናዊ የሕክምና መሳሪያዎች የተገጠሙለት የቀዶ ጥገና ሕክምናን ለማድረግ በሀገራችን አዳዲስ ግብአቶችን የጨመረ ትልቅ የልቀት ማዕከል ነው ያገኘ ነው።
አዲስ አበባን ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለማድረግ የከተማ አስተዳደሩ የያዘውን ራዕይ መሰል ህጻናት ላይ የሚሰሩ ተቋማት መገንባት እንደሚያሳካውም ነው ከንቲባ አዳነች የተናገሩት።
አዲስ አበባ ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለመሆን ትልቅ ራዕይ ይዛ እየሰራች ነው ያለችው። እንደዚህ አይነት አዳዲስ ግብአቶችን ስናገኝ በእርግጥም ራዕያችን በተሟላ ሁኔታ እየተፈጸመ እንዲሆንና ግብ ልንደርስ እንደምንችል ሊያሳይ የሚችል ነው። በሁሉም ዘርፍ ነው ህጻናትን ለማሳደግ ከተማችንን ምቹ ልናደርግ የምንችለው። መጫወቻ ብቻ በመገንባት አይደለም፣ የተለያዩ አልሚ ምግቦችን በማቅረብ ብቻ አይደለም፣ ጥሩ ትምህርት በመስጠት ብቻ አይደለም። ሲታመሙም እንደዚህ አይነት የሕክምና ማዕከላት ካሉን እና እንዲሁም መከላከልም ላይ ጠንክረን ስንሰራ ነው። ባየሁት ነገር በጣም ደስ ብሎኛል። የዘውዲቱ ሆስፒታልም የልቀት ማዕከል እየሆነ እንደሚሄድ አንጠራጠርም። ወደዛ ሽግግር እየሄደ ነው ያለው።
የኢፌዴሪ የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው ማዕከሉ በህጻናት የአንጎልና የህብለ ሰረሰር ሕክምና መስክ እንደ ሀገር ያለውን ክፍተት መሙላት የሚችልና ወደ ሌሎች አካባቢዎች መስፋት ያለበት መሆኑን ተናግረዋል።
በዚህ field የምናገለግላቸው ህጻናት፣ ጨቅላ ህጻናት በአመት ውስጥ በጣም ብዙ backlog አለን። በአዲስ አበባ ብቻ ከ400 በላይ የሚሆኑ ይህንን የሚጠብቁ፣ surgery ውን የሚጠብቁ ህጻናትና ጨቅላ ህጻናቶች አሉን። ይህ ደግሞ ማዕከል እንደምንመለከተው በጣም የሚያምር state of the art የሆነ፣ ሌሎችም ትምህርት የሚወስዱበት፣ ብዙ ምሳሌ ነገሮች የሚወጡበት ከተማ ነው። የከተማ መስተዳደራችን ከዚህ ደግሞ የሚወጡ ነገሮች ወደ ሌሎች የክልላችን ቦታዎች በመውሰድ እንደ ጤና ሚኒስቴር ምሳሌዎቹን በማስፋፋት ኃላፊነትን ወስደን ለመስራት እኛም ዝግጁ መሆናችንን በዚሁ መግለጽ እፈልጋለሁ።
ማዕከሉ በዘመናዊ መሳሪያዎች የተሟላና በዓመት እስከ 5000 ለሚደርሱ ታካሚዎች አገልግሎት መስጠት የሚችል መሆኑን የተናገሩት ደግሞ የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ናቸው።
ዛሬ ለምረቃ የበቃው የህፃናት የአንጎልና ህብለሰረሰር የቀዶ ሕክምና የልቀት ማዕከል ቀደም ሲል የአስተዳደር ህንፃ የነበረ ሲሆን እድሳቱን ሙሉ ወጪውን በመሸፈን እጅግ ዘመናዊ፣ ጊዜውን የዋጀ በሆነ የህክምና መሳሪያዎች የተደራጀ ሲሆን 64 አልጋዎች ያሉት፣ ሁለት ዘመናዊ የኦፕሬሽን ክፍሎች፣ በአይነቱ ዘመናዊ የሆነ 128 slice CT scan ያለውና surgical microscope እንዲሁም neuro endoscope ያለውና medical gas system በደንብ የተዘረጋለት ሲሆን ይህንንም ሙሉ ወጪውን ከ400 ሚሊዮን ብር በላይ የ Reach Another Foundation ድጋፍ ስላደረገልን በከተማ አስተዳደሩ ስምና በጤና ቢሮ ስም ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። ይህ የልቀት ማዕከል በአመት ከ5000 በላይ ለሚሆኑ ታካሚዎች አገልግሎት ይሰጣል ተብሎ ይጠበቃል።
በኢትዮጵያ የተሻለ የህጻናት ሕክምና አገልግሎት እንዲኖር ከሚመለከታቸው አካላት ጋር እየሰራ መሆኑን የተናገሩት ለማዕከሉ ግንባታ ድጋፍ ያደረገው የሪች አናዘር ፋውንዴሽን ፕሬዝዳንት ፓትሪሺያ ኦኔል ድጋፋችን በሁሉም መስክ አሁንም ተጠናክሮ ይቀጥላል ብለዋል።
It's a milestone. It's a testament to what we can do together and with a shared vision and strong partners and dedication to a vision, I think, to improve the health care for the children of Ethiopia.
በትብብርና በጋራ ራዕይ እዚህ የሰራነው ስራ የኢትዮጵያ ህጻናትን ጤና ለማሻሻል ያለንን ቁርጠኝነት ያሳየንበት ነው። ላለፉት 10 ዓመታት ከዘውዲቱ ሆስፒታል ጋር በትብብር እየሰራን ነው። በተለይ specialized የአንጎልና የነርቭ የህጻናት ሕክምና አገልግሎትን በኢትዮጵያ ለማስፋፋት በሚቻልበት መስክ ላይ በጋራ ስንሰራ ቆይተናል። ዛሬ እዚህ እንደምትመለከቱት ታዲያ ግባችንን አሳክተናል።
ማዕከሉ በህጻናት የአንጎልና ህብለ ሰረሰር ሕክምና መስክ የሚሰለጥኑ ባለሙያዎችን ለማብቃት እንደሚያግዝም ተገልጿል።